ከድሬ ቲዩብ ሚዲያ ለነሐሴ 21 ከተከሰቱ አበይት ጉዳዮች መካከል ጥቂቶቹን ይዘንላችሁ ቀርበናል። ከዜናዎቹ ጋር ጥሩ ወርቅ መስቀሉ። ኮሚሽነሩ የመንግስት ቁርጠኝነት ማነስን ተቹ። ቀደም ባሉት ዓመታት የሙስናን አደጋነት ከመለየት ጀምሮ ሕግና ተቋም እስከ መመስረት የደረሰ አሰራር ቢኖርም ችግሩን ከመከላከል አኳያ ቁርጠኝነት ሳይኖር መቆየቱን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር አየልኝ ሙሉ አለም ተናገሩ። ኮሚሽነሩ እንዳሉት የቁርጠኝነት አለመኖሩ ሙስና ከጊዜ ወደ ጊዜ እያደገና እየጎላ የሙሰኞች ቁጥርም እየጨመረ ከፍተኛ የአገር ሀብትን መዝብረዋል። ለሕዝብ ጥቅም የታሰቡ ግዙፍ ፕሮጀክቶችም እንዲስተጓጎሉና ከታለመላቸው ዓላማ እንዳይውሉ ሆኗል። ኮሚሽነር አየልኝ እንደሚሉት ከለውጡ በኋላ ትልልቅ ፕሮጀክቶች ላይ ጉዳት ያደረሱ ሰዎች ተይዘዋል። የማይደፈሩና አይነኬ የሚመስሉ ሰዎችና ባለሀብቶች ላይ እርምጃ ተወስዷል። በዚህም በሕዝብና መንግስት ሀብት ላይ ብክነት ያደረሱና ኃላፊነት የነበራቸው ሰዎች በሙሉ ወይም ስልጣን ለቀዋል ወይም ተጠይቀዋል። የማስተማርና ህብረተሰቡን የማንቀሳቀስ ስራውም አልቀነሰም። እነዚህ ተግባራት ደግሞ የጸረ ሙስና ትግሉን ስለመጠናከሩ አመልካች እርምጃዎች ናቸው። ይሁን እንጂ እርምጃው በትላልቅ ሙስናዎች ላይ ሲያተኩር የታችኞቹና ትንንሽ የሚመስሉ ሙስናዎች የዘነጋ፣ ትንንሽ ሙሰኞችም በዚህ የተነቃቁበትን አዝማሚያ የፈጠረ ይመስላል። ምክንያቱም አቃቤ ሕግና ፖሊስ በሜጋ ፕሮጀክቶች ላይና ትልልቅ ሙስናዎች ላይ ሲያተኩሩ፣ እታች ተገልጋዩን የሚያሰቃዩ ትንንሽ የሙስና ወንጀሎች ደግሞ አሁን ልቅ ሆነዋል ብለዋል። መረጃውን ያደረሰን አዲስ ዘመን ጋዜጣ ነው።